ከላይ እግዚአብሔር ሲመለከተን ጥሩ ያልሆንን ሰዎች ብንሆንም ቤት ውስጥ ተቀምጠን ለመቀጠል ግን ምን ይጠበቅብናል ብለን ስንጠይቅ አይገርማችሁም? ሰውን እግዚአብሔር ከላይ ሆኖ ሲመለከተው አፉን አየውና ጉሮሮን ተመለከተውና አፍህ መራራ ነው አለ። ጣፋጭ የሆነ ንግግር ከመናገር ይልቅ ሰውን የሚሰብር ንግግር የሚናገሩ ሰዎች ስላሉ ሰው በጣም መስተካከል አለብን። ክርስቲያኖች እንዳስቆጠርነው እድሜ ልክ እግዚአብሔርን ያገኘነው እንዳይመስል ስቅስቅ ብሎ ስለሰራው ኃጢአት ምን አደረገ? ስለዚህ የዶሮ ጩኸት ለቅዱስ ጴጥሮስ ማስተዋል ምክንያት ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አደራችሁ? አሜን። በቸርነቱና በምሕረቱ በእድሜያችን ላይ ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ሰዓት ደቂቃ በኋላ ደግሞ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ሁላችሁም ከተቀመጣችሁበት ሳትነሱ ሀሳባችሁን ሰብስባችሁ ታዳምጡ ዘንድ ለሁላችንም በቸርነቱ በምሕረቱ እግዚአብሔር ማስተዋሉን ጥበቡን እውቀቱን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ለትምህርታችን መነሻ ርዕስ አድርገን የምንማረው በመዝሙረ ዳዊት መዝሙር 13 ላይ ባለው ሙሉ ኃይለ ቃል ይሆናል። ሙሉ መዝሙሩን ነው ለመማር የምንሞክረው፣ ግን በአጭሩ ለማስታወስ እንዲመቻችሁ ለትምህርታችን ርዕስ አድርገን የምንጠቀመው እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ የሚል ነው። እግዚአብሔር በሉ በሉ ሁላችሁም እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። እስቲ ድገሙት። እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። እስቲ ሶስተኛ ለመጨረሻ እንድገመው። እግዚአብሔር ከሰማይ ሆኖ ምኖችን ተመለከተ? የሰው ልጆችን ተመለከተ በሚል ርዕስ እንማራለን። በድጋሚ እንዲያስተምረን አምላካችን ቅዱስ ፈቃዱ ይሁንልን። መዝሙረ ዳዊት በብሉይ ኪዳን ካሉ መጽሐፍት መካከል አንዱ ነው። መዝሙረ ዳዊት በቤተ ክርስቲያናችን አስተምህሮ እስከ 75ኛው መዝሙር ድረስ ራሱ ልበ አምላክ ቅዱስ ዳዊት እንደጻፈው፣ ከ75ኛው መዝሙር በኋላ ግን በስሩ ተተክተው የነበሩ ሌሎች መዘምራን እንደጨረሱት ቤተክርስቲያናችን ታስተምራለች። መዝሙረ ዳዊት መጽሐፍ ቅዱስ ላይ ረጅም ምዕራፍ ያለው መጽሐፍ ነው። 150 ምዕራፍ ነው ያለው። ከሱ ውጪ ሌሎች የመጽሐፍ ቅዱስ ክፍሎች እንደዚህ ረጅም ምዕራፍ ያላቸው የሉም። መዝሙረ ዳዊት በምዕራፉ ትልቅነት ብቻ ሳይሆን ግን ቤተክርስቲያን ውስጥ ትልቅ ቦታ ያለው መዝሙረ ዳዊት እንደ ጸሎት መጽሐፍነቱ ይጸለያል። ለዛ ነው ቤተ መቅደስ የሚገቡ ከዛም ውጭ ደግሞ ምዕመናን የሆኑ ሰዎች በሙሉ የዕለት ዳዊት ብለው ከመዝሙር 1 እስከ 150 ያለውን በ6 ቀን ከፋፍለው ይጸልዩታል። መዝሙረ ዳዊት የጸሎት መጽሐፍ ብቻ ሳይሆን የትንቢትም መጽሐፍ ነው። አብዛኞቹ በሐዲስ ኪዳን ላይ የሚገኙ ትንቢቶች የተነገሩት ተጽፈው የምናገኛቸው በመዝሙረ ዳዊት ላይ ነው። ሶስተኛው መዝሙረ ዳዊት የትምህርት መጽሐፍ ነው። እየሰማችሁ ነው። መዝሙረ ዳዊት የትምህርት መጽሐፍ ነው። እንደ ትምህርት መጽሐፍነቱ ደግሞ ይኸው እየተማርነው ነው የምንገኘው። አራተኛው መዝሙረ ዳዊት የተግሳጽ መጽሐፍ ነው። ሰው እግዚአብሔርን አልሰማም ቢል፣ ሰው እግዚአብሔር የሚናገረውን ቃል አላደምጥም ብሎ ቢናገር ማስተካከያ ማረሚያ የሆነ ቃል ነው። አምስተኛውና የመጨረሻው መዝሙረ ዳዊት የመዝሙር መጽሐፍ ነው። ስለዚህ እንደ መዝሙርነቱ ይዘመራል ማለት ነው። መዝሙረ ዳዊት እስካሁን ከነገርኳችሁ ውስጥ የትምህርት መጽሐፍ ነው፣ የትንቢት መጽሐፍ ነው፣ የጸሎት መጽሐፍ ነው፣ የተግሳጽ መጽሐፍ ነው፣ እንዲሁም የመዝሙር መጽሐፍ ነው ብለናል። በእነዚህ የመዝሙረ ዳዊት ክፍሎች ላይ እኛ ለዛሬ ለመማማሪያ አድርገን የመረጥነው መዝሙር 13 ነው። መዝሙር 13 ሲጀምር እንዲህ ብሎ ነው የሚጀምረው። ሰነፍ በልቡ እግዚአብሔር የለም ይላል አለ። እስቲ ሰነፍ በልቡ በሉ፣ እግዚአብሔር የለም ይላል። እግዚአብሔር የለም ብሎ የሚናገር ሰው ሰነፍ የሆነ ሰው ነው። ስንፍና የጉብዝና ተቃራኒ ብቻ ሳይሆን ክርስቲያኖች ስንፍና ከአንድ ክርስቲያን መባል የማይጠበቅበትን ነገር የሚል ሰው ሰነፍ ነው የሚባል። ማመን እየተጠበቀበት የማያምን ከሆነ፣ እግዚአብሔርን መከተል እየተጠበቀበት የማይከተለው ከሆነ፣ ቃሉን መስማት እያለበት የማይሰማው ከሆነ ያ ሰውዬ
ሰነፍ እየተባለ ነው የሚጠራው። ቅዱስ ዳዊት ግን ምን ብሎ ጀመረ? ሰነፍ በልቡ እግዚአብሔር የለም ብሎ ይናገራል አለ። እግዚአብሔር መኖር አለመኖሩን ክርስቲያኖች የምናውቀው አለው ብሎ ስለነገረን ብቻ ሳይሆን በዙሪያችን ባሉ በሚያደርጋቸው ድንቅ ስራዎቹ ላይ ነው። እግዚአብሔር በምትመለከቷቸው ከኛና ከቅዱሳን መላእክት ውጪ ባሉ ስነ ፍጥረታት ውስጥ መኖሩን እንዳንረሳ ብዙ ማስታወሻዎችን አድርጎልናል። ለምሳሌ ነፋስ መኖሩ የሚታወቀው ከላይ የምትመለከቷቸውን እጽዋትን ሲያንቀሳቅሳቸው፣ የእኛን ልብስ ሲያውለበልብ ነፋስ መኖሩን እናውቃለን። ልክ እንደዚሁ ሁሉ ይላሉ አባቶቻችን፣ ነፋስ በስራው እንደሚታወቀው ሁሉ እግዚአብሔርም በስራው ይታወቃል። ለሰው ያልተቻለውን በማድረጉ ብቻ ሳይሆን ያለሱ ወንጌል እንደሚለው ምንም ማድረግ ስለማንችል ሁሉንም ነገር የምናደርገው በእግዚአብሔር ፈቃድ ነው። እየሰማችሁ ነው። በማን ፈቃድ ነው? በእግዚአብሔር ፈቃድ ነው የምናደርገው። ስለዚህ እግዚአብሔር መኖሩንና አለመኖሩን አለው ብሎ እንኳን ባይናገር፣ አለው ብሎም እንኳን ተናግሮም ቢሆን የት አለ ብሎ በአይነ ስጋ አንድ ሰው እስካላየው ድረስ አላምንም ማለት አይችልም። ምክንያቱም እንዳልኳችሁ የነፋስ መኖር በስራው ከታወቀ የእግዚአብሔርን መኖር በአይናችን ካላየን አናምንም ማለት አንችልም። ነፋስን ለማመን መኖሩን ለማረጋገጥ የታለ ነፋሱ ካልጨበጥ ነው እንደማንለው የእግዚአብሔር መኖርም የሚታወቀው በስራው። ይሄ ድንቅ ስራዎቹ ታዲያ የእግዚአብሔር የማይመለከተውና የማያየው ሰው ቢኖር አለ ቅዱስ ዳዊት ሰነፍ የሆነ ነውና እግዚአብሔር የለም ብሎ ይናገራል ብሎ ተናገረ። የሚገርማችሁ ቅዱስ ዳዊት ሰነፍ እግዚአብሔር የለም ብሎ ይናገራል ብቻ ሳይሆን ያለው መሀል ላይ በልቡ ብሏል። እስቲ በልቡ በሉ። በልቡ ተናገረ ማለት ሌላው ሰው ሊሰማው ይችላል? መልሱ እንጂ አይችልም። ሰነፍ በልቡ እግዚአብሔር የለም ይላል ማለት በአፉ ስላልተናገረው እግዚአብሔር የለም ብሎ መናገሩን ማንና ማን ብቻ ነው የሚያውቀው? እሱ ራሱ ተናጋሪውና ያንን ሐሳቡን ሊሰማው የሚችለው ማን? እግዚአብሔር። የአብዛኞቻችን ጥርጣሬ፣ የአብዛኞቻችን እግዚአብሔር ላይ ያለን መታመን ሌላው ከሩቅ ሆኖ ለሚያይን ሰው በጣም አማኞች፣ በጣም ጠንካሮች፣ እንደኛ ክርስቲያን የሆነ የለም ብሎ እስኪነገር በጣም ሰዎች ያሞካሹናል። ግን ልባችንንና ሐሳባችንን የሚመረምረው ማን ነው? እግዚአብሔር ግን ያውቀዋል። በሰዎች ጠንካራ ናቸው ተብለው ሰነፍ የሆኑ ነበሩ። በሰዎች በጣም ብዙ ነገሮችን ያደርጋሉ ተብለው ግን ደካማ ሆነው የተገኙ አሉ። ስለዚህ የኃጢአት መነሻ ድርጊት ሳይሆን ሐሳብ እንደሆነ ሁሉ እግዚአብሔር የለም ብሎ የሚናገርም ሰው የሚጀምረው በልቡ ነው አለ ቅዱስ ዳዊት። አንድ በአንድ እያነበብነው እንውረድ። ሰነፍ በልቡ እግዚአብሔር የለም ይላል ካለ በኋላ ቅዱስ ዳዊት እንዲህ አለ፣ በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርንም የሚሰራ የለም አለ። ቅዱስ ዳዊት በጊዜው ለነበሩ ለእስራኤላውያን የተናገረው መልእክት ነው። በመሰረቱ መዝሙር 13 እግዚአብሔር ከሰማይ ሆኖ ከመመልከቱ በፊት መጀመሪያ ሰነፍ በልቡ እግዚአብሔር የለም ይላል ካለ በኋላ በስራቸው ረከሱ፣ ጎሰቆሉ፣ አንዳች መልካም የሚያደርግም ከነሱ መካከል የለም ብሎ ተናገረ። ለምትሰሙት ሰዎች ይሄ ቀላል ሊመስላችሁ ይችላል፣ ግን በጣም ከባድ ነገር ነው። አስቡት፣ እግዚአብሔር ከሰማይ ሆኖ ይሄንን ሁሉ ስነ ፍጥረታት እያየ አንድ ደግ የሚሰራ ሰው አለመኖሩ። እግዚአብሔር ከሰማይ ሆኖ ሰዎችን በሙሉ እየተመለከተ ከኛ መካከል ግን እግዚአብሔር አይቶት ደስ የሚሰኝበት ላይኖር ይችላል። እንዲህ ከመሆን እግዚአብሔር ይሰውርን። እግዚአብሔር እንዲያየን ስንለምን ክርስቲያኖች አብረን መለመን ያለብን ማየቱንና መመልከቱን ብቻ ሳይሆን በሚገባው መልኩ እንዲያየንም መማጸን አለብን። ምክንያቱም እስራኤላውያንን በምሕረት ዓይኑ የተመለከተ እግዚአብሔር አጥቂዎቻቸው የነበሩት ፍልስጤማውያንን ግን በመዓቱ ነው የተመለከተ። ሰው ሲጸልይ እግዚአብሔርን ካላየው ብሎ ሲናገር፣ ሰው ሲጸልይ እግዚአብሔርን እንዲህ አድርግልኝ ብሎ ሲማጸን ጸሎቱን ብቻ ሳይሆን ማሰብ ያለበት ራሱም የሚጠበቅበትን ነገርም መለመን መቻል አለበት። ልክ ብፁዕ ቅዱስ አቡነ ሽኖዳ ይናገራሉ። ሰው ሲለምን መለመን ያለበት የሚፈልገውን ብቻ ሳይሆን አብሮ መሄድ የሚችለውንም ጭምር። ለምሳሌ ሰው ፍቅር የሚለምን ከሆነ ወይም እግዚአብሔርን ፍቅር ስጠኝ ብሎ የሚጠይቅ ከሆነ አብሮ ትዕግስትን መለመን አለበት። እየሰማችሁ ነው። ምክንያቱም ፍቅር ትዕግስትንም ጭምር ይጠይቃል። አፍቃሪ ብቻ የሆነ ሰውና ፍቅር ያለው ሰው ትዕግስተኛ ካልሆነ፣ ተወዶ የማይወደድ ከሆነ፣ ፈልጎ የማይፈለግ ከሆነ ሊጠላቸው ይችላል። የእግዚአብሔር ፍቅር ግን ትዕግስት አለበት። እኛን የወደደበት ልክ በትዕግስት እንደሆነ ታውቃላችሁ። የሚወደድ ስራ ኖሮን አይደለም፣ ግን ነገ ላይ ይስተካከላሉ በሚለው ተስፋና ትዕግስት ስላለ ነው እኛን። ስለዚህ ሰው ሲለምን ሰው ሲማጸን የሚፈልገውን ነገር ብቻ ሳይሆን ከእግዚአብሔር መማጸን ያለበት አብረው የሚሄዱትንም ጭምር መጠየቅ አለበት። ስለዚህ ቅዱስ ዳዊት ምን አለ? በስራቸው ረከሱ፣ ጎሰቆሉ፣ እግዚአብሔር ከሰማይ ሆኖ ሲመለከታቸው ምንም የሚያስደስት ነገር ሲሰሩ አይመለከቱም ማለት። እኛም በመሰረቱ ሕይወታችንን ብናየው እንደዚሁ ተመሳሳይ ነው። እግዚአብሔርን የሚያስደስት ውሎ የዋለ ሰው አለ? በጣም ደስ የሚያሰኝ ማለት ነው። በቃ እግዚአብሔር አይቶት ዛሬ ስለኔ ነው የዋልከው የሚለን ሰው ከኛ መካከል ላይኖር ይችላል። በዛው ልክም ደግሞ እግዚአብሔርን ብሎ መልካም የሆነ ውሎም የሚውል ሰው ላይጠፋ ይችላል። ግን ቅዱስ ዳዊት ወይም ቅዱስ መጽሐፍ የሚናገረው ንጹሐን ስለሆኑት ንጽሕና ብቻ ሳይሆን ኃጢአተኞች ስለሚገባቸው መመለስ። እስቲ ንጹሐን በሉ ስለሆኑት በሉ እንጂ ንጹሐን ስለሆኑት ንጽሕና ሳይሆን ኃጢአተኞች ሊኖራቸው ስለሚገባ ጽድቅ መጽሐፍ ቅዱስ ይናገራል። ስለዚህ የመጽሐፍ ቅዱስ ውስጥ ያለ ተጽፎ የምናገኘው መልካም ያልሆኑ የሰው ታሪኮች በሙሉ መማማሪያዎች ናቸው። እግዚአብሔር እስራኤላውያንን ሳይ ከላይ ሆኖ መርከሳቸውን ተመለከተ ሲባል እናንተም ረክሳችሁ እንዳትታዩ ከእነሱ ስህተት ተማሩ፣ ተመለሱ ለማለት ነው። በስራቸው መርከስ ብቻ ሳይሆን ጎስቁለዋል። ከሁሉም መካከል ደግሞ እንዳልኳችሁ አንዳችም መልካም የሚሰራ የለም አለ ቅዱስ ዳዊት። ይቀጥልና መዝሙሩን ቁጥር 2 ላይ እንዲህ ይላል፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ ይላል። እስቲ እግዚአብሔር በሉ ከሰማይ የሰው ልጆችን ምን አረገ? የሰው ልጆችን ሲያይ ግን ልብ ብላችሁ ሰምታችሁ ከሆነ ሳነብላችሁ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ ነው የሚል። እስቲ የሚያስተውል በሉ። አዎ፣ እግዚአብሔር ከላይ ከሰማይ ሆኖ የሚመለከተው የሚያስተውሉ ሰዎችን በዙሪያቸው የሆነባቸውን ነገር በሙሉ ለራሳቸው መመለሻ ከእግዚአብሔር ጋር ለመገናኘት መንገድ አድርገው የሚጠቀሙትን ሰዎች አስተዋዮች ናቸውና እግዚአብሔርን ያዩታል፣ እግዚአብሔርም እነሱን ይመለከታቸዋል። ለምሳሌ ሐዋርያትን ተመልከቷቸው። ከክርስቶስ ጋር አብረው በሚኖሩባቸው ጊዜያቶች ላይ በሙሉ አንዳንድ ጊዜያት ላይ በጣም አስተዋዮች ሲሆኑ ታገኟቸዋላችሁ። አንዳንድ ጊዜ ላይ ደግሞ ያለማስተዋላቸው ውጤት ዋጋ ሲያስከፍላቸው ትመለከታላችሁ። አስተዋዮች ሆነው ከሚሰሩት ክፉ ስራዎቻቸው መካከል የተማሩትን ሰዎች እግዚአብሔር ሲያመሰግናቸው ታያላችሁ። ለምሳሌ ሳያስተውል ቅዱስ ጴጥሮስ በዕለተ ሐሙስና ምሽት ከዓርብ 6 ሰዓት ድረስ ሲሰቃይ የነበረውን አምላኩን ተመልክቶት ታውቀዋለህ ብሎ ሲጠየቅ ስንት ጊዜ ክዶታል? ሶስት ጊዜ በሉ። ሶስት ጊዜ ነው። ያለማስተዋል ውጤት ነው በመሰረቱ የቅዱስ ጴጥሮስ አላውቀውም ብሎ የመናገሩ ነገር። ግን የሚገርማችሁ ባላስተዋለበት ልክ እግዚአብሔር አምላክ አላውቅህም ብሎ ሲናገር ራሱ ክርስቶስም ደግሞ እኔም አላውቅህም አላለው። ዶሮ ሶስት ጊዜ ሳይጮህ ምን ታደርገኛለህ? ትክደኛለህ አለው። ዶሮ ከጮኸ በኋላ ቅዱስ ጴጥሮስ ምንድን ነው ያደረገው? ስቅስቅ ብሎ ስለሰራው ኃጢአት ምን አደረገ? ስለዚህ የዶሮ ጩኸት ለቅዱስ ጴጥሮስ ማስተዋል ምክንያት ነበር። አሁንም በሕይወታችን እግዚአብሔርን ጥለነው እግዚአብሔርን ረስተነው ለምንመላለስ ሰዎች ማስተዋል እንድንችል ልክ እንደ ቅዱስ ጴጥሮስ ያሉ ብዙ ዶሮዎች አሉ። መከራዎች ሊሆኑ ይችላሉ፣ ደስታዎች ሊሆኑ ይችላሉ፣ ጭቆና ሊሆን ይችላል፣ ማጣት ሊሆን ይችላል፣ ማግኘት ሊሆን ይችላል። በእያንዳንዱ ነገር ውስጥ እግዚአብሔርን የሚያስተውል ካለ ከሰማይ ሆኖ ይመለከታል አለ። ጥሩ የሚያስተውል ካለ በኋላ ደግሞ እግዚአብሔርንም የሚፈልግ አለ። እስቲ እግዚአብሔርን በሉ የሚፈልግ። እግዚአብሔር ከሰማይ ሆኖ የሚያየው የሚያስተውሉ ሰዎችን ብቻ ሳይሆን ማንንም የሚፈልጉ ናቸው። እግዚአብሔርን ለመፈለግ የሁላችንንም ልብ እግዚአብሔር ይክፈትልን። እግዚአብሔርን የሚፈልግ ልብ ደስተኛ የሆነ ልብ ነው። ምክንያቱም እግዚአብሔርን የሚፈልግ ልብ ተለዋዋጭ የሆነ ነገር አይደለም የሚፈልገው። ሰው በልቡ ብዙ ነገር ሊመኝ ይችላል። ሀብት ሊመኝ ይችላል፣ ንብረት ሊመኝ ይችላል፣ ኃጢአት ሊመኝ ይችላል፣ ጽድቅም ሊመኝ ይችላል። ብዙ ነገሮችን ሊመኝ ይችላል። እግዚአብሔርን የሚፈልግ ልብ ግን በጣም የታደለ ልብ ነው። እግዚአብሔርን የሚፈልግ ልብ ዋጋ የሚያስከፍል ጉዞ ነው በመሰረቱ። አብርሃም ትዝ ይበላችሁ እግዚአብሔርን ለመፈለግ ሲወጣ ካራን የምትባለውን የቤተሰቦቹን መንደር ትቷል። ሰው እግዚአብሔርን ለመፈለግ ሲወጣ ቤተሰቦቹን ሊተው ይችላል ማለት ነው። እየሰማችሁ ሰው አብርሃምን ተመልከቱት። ደግሞ አሁኑ ቤተሰቦቹን መጣል ብቻ ሳይሆን ጣዖትንም ጥሏል። እግዚአብሔርን ለመፈለግ የሚወጣ ሰው እግዚአብሔር የማይመቸውን ነገር ከሕይወቱ መጣል አለበት። ክፋት ሊሆን ይችላል፣ ምቀኝነት፣ ቂም፣ በቀል ወዘተ ተርፈ ሊሆን ይችላል። ይሄም ለእግዚአብሔር አይመቸውም። አሁንም አብርሃምን ተመልከቱት። ጣዖቱን ጣለ፣ ከነበረበት ሀገርም ወጣ። ወደ መንገድ ሄዶ ደግሞ ሲፈልግ አንዴ ፀሐዩን፣ አንዴ ጨረቃውን፣ አንዴ ውሃውን፣ አንዴ ተራራውን ምን ያልፈለገው ነገር አለ አብርሃም?
በእያንዳንዱ ጉዞ ውስጥ ግን ይፈልግ የነበረው ስነ ፍጥረታትን ሳይሆን ስነ ፍጥረትን የፈጠረውን እግዚአብሔርን ነበር። መጨረሻ ላይ የአብርሃምን የጭንቅላቱን ድክመት ከፀሐይ በላይ ፈልጎ ሊያገኘው እንደማይችል ያወቀው እግዚአብሔር የፀሐይ አምላክ ተናገረኝ ብሎ ሲናገር አብርሃምን አናገረው ክርስቶስ። እግዚአብሔርን የሚፈልግ ልብ አያችሁት ምን ያክል ድካም እንዳለው። አሁን እኛ ሳንደክም ሳንወጣ ሳንወርድ እንደደላን እንደተመቸን እግዚአብሔርን ማግኘት ልንፈልግ እንችላለን። ደካማ ለሆነው ሰዎች አዎ ሳንደክም ሳንጥር ሳንለፋ ድክመታችንን አይቶ እግዚአብሔር እንድንጽናና ማንነቱን ሊያሳየን ምንነቱን ሊያስረዳን ይችላል። ጠንካራ ለሆንን ለደከመብን ዓመታት ሙሉ 30 ዓመት ሙሉ፣ አሁን በዚህ በሰንበት ትምህርት ቤቱ ምሳሌ ልስጣችሁ። 30 ዓመት ሙሉ በሰንበት ትምህርት ቤት ውስጥ አገልጋይ የሆነ ሰው ዛሬ እንደመጣ ሰው ነው የሚማረው እንዴ? ነው አይደለም? አይደለም። 30 ዓመት ሙሉ እዚህ ቤት ውስጥ የነበረ እግዚአብሔርን የሚፈልግበት መልክና መጀመሪያ ቀን የመጣ እግዚአብሔርን የሚፈልግበት መልክ ተመሳሳይ አይደለም። ሰው በጣም መስተካከል አለብን ክርስቲያኖች። እንዳስቆጠርነው እድሜ ልክ እግዚአብሔርን ያገኘነው እንዳይመስል። እግዚአብሔር በመጀመሪያውም ቀን ሊገኝ ይችላል፣ በመጨረሻውም በ11ኛውም ሰዓት ሊገኝ ይችላል። ሰው ግን በጣም ደካማ ስለሆነ የቆየበትን እድሜ ልክ እያየ አግኝቼዋለሁ፣ አውቄዋለሁ፣ ተረድቼዋለሁ ይላል። ቅዱስ ባስልዮስ ዘቂሳርያ ምን ይላል? እግዚአብሔር መሰወሪያውን ጨለማ አደረገ የሚለውን የቅዱስ ዳዊትን መዝሙር ሲተረጉም እግዚአብሔር ጨለማ ብቻ ሳይሆን ከጨለማው በስተጀርባ ያለውን ብርሃን እሱ ነው አለ። ከብርሃኑም በኋላ ያለውም ጨለማ እሱ ነው አለ። እግዚአብሔር ጨለማ ነው ማለት ማንነቱን ማንም መርምሮ አይደርስበትም። ብርሃን ነው ማለት ደግሞ ማንነቱን መርምረን ባንደርስበትም እሱ ግን ሊያሳየን ሊያሳውቀን እንደ አቅማችን ሊያስረዳን ይችላል። መልሶ ጨለማ ነው ማለት ምንም ብናውቀው እግዚአብሔርን አናውቀው፣ ምንም ብንረዳው አንረዳውም። የሰው ሐሳብ ከእግዚአብሔር ሐሳብ እንደሚርቅ መጽሐፋችን ሲናገር የኔ ሐሳብ ከሰማይ የእናንተ ሐሳብ ከምድር ያክል ርቀት አለው እያለ ነው የሚናገር። ስለዚህ ሰው እግዚአብሔርን የሚፈልግ የሚያስተውል ሲሆን እግዚአብሔር ከሰማይ ሆኖ ይመለከተዋል። ቅዱስ ዳዊት ይቀጥላል። አሁንም መዝሙሩ ጉሮሯቸው እንደተከፈተ መቃብር ነው ብሎ ይናገራል። እግዚአብሔርም ከላይ ሆኖ ሲመለከታቸው ያያቸው ሕዝቦች በጣም ብዙ ድክመት ነበረባቸው። እስቲ ጉሮሯቸው በሉ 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 ጉሮሯቸው እንደተከፈተ መቃብር ነው። እስቲ ድገሙት። ጉሮሯቸው እንደተከፈተ መቃብር ነው። በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምንና መራራን ተሞልቷል። አይገርማችሁም? ሰውን እግዚአብሔር ከላይ ሆኖ ሲመለከተው አፉን አየውና ጉሮሮን ተመለከተውና አፍህ መራራ ነው አለ። ጣፋጭ የሆነ ንግግር ከመናገር ይልቅ ሰውን የሚሰብር ንግግር የሚናገሩ ሰዎች ስላሉ፣ ቀጠለና ደግሞ ጉሮሯችሁ እንደተከፈተ መቃብር ነው አለ። መቃብር እንደምታውቁት ሰው ከሞተ በኋላ ምን የሚደረግበት የሚቀበርበት ነው። መቃብር አስተውላችሁት ከሆነ ክርስቲያኖች የበሰበሰውን ሬሳ እንደሰጣችሁት ነው መልሶ የሚሰጣችሁ። ለምሳሌ አንድ ሰው መቃብር ውስጥ ሬሳ ስናስገባ ሰውነቱን በግራዋ አጥበን አይደል፣ ሽቱ ነስንሰን፣ እንደ ባህሉ ስርዓት ከሆነ ክርስቶስንም ይገንዙት የነበሩት ዮሴፍና ኒቆዲሞስ የዮሐንስ ወንጌል ምዕራፍ 19 ላይ ዮሴፍም ክርስቶስን ስጋውን ጲላጦስ ጋር ሄዶ ሲለምን፣ ኒቆዲሞስ ደግሞ ለክርስቶስ መገነዣ የሚሆን ንጥር የሆነ ወይም ደግሞ ንጹህ የሆነ ሽቱም ወይም ደግሞ ቅባት ይዞለት መጥቶ ነበር፣ መልካም መዓዛ ያለው። ስለዚህ እንደየባህሉ ስርዓት አገናነዛችን ሊለያይ ይችላል። ቅሉ ግን ዋናው ቁም ነገር እንድትረዱት የሚያስፈልገው ምን መሰላችሁ? አጥበን ንጹህ ጨርቅ ገንዘን አዲስ ሬሳ ሳጥን አምጥተን ያንን አንድ ቀን የፈራ አንድ ቀን የሞተ ሬሳ በመቃብር ውስጥ ወይም በሬሳ ሳጥን ውስጥ አድርገን መቃብር ውስጥ እንከተዋለን። ከከተታችሁት ከ3 እና ከ4 ቀን በኋላ መልሳችሁ መታችሁ ያንኑ የተከተተውን ሬሳ አውጥታችሁ ብትመለከቱት እንደከተታችሁት ሆኖ ነው የሚገኝ? መልሱ እንጂ። ጨርቁ ምን ሊያደርግ ይችላል? ጨርቁ ሊቆሽሽ ይችላል። ያስገባችሁት ሬሳ ሊፈርስ ይችላል፣ ሊሸት ይችላል። ምንም ሺህ ዓመት ሽቶ ለምን አትለውሱትም? ከሆነ ቀን በኋላ ተመልሳችሁ ስትመጡ ግን መሽተት ይጀምራል፣ መፍረስ ይጀምራል። ከላይ ንጹህ አድርጋችሁ ያስገባችሁት ሬሳ ሳጥን አፈር ስለነካው መቆሸሽ ይጀምራል። ቁም ነገሩ ምን መሰላችሁ? መሬት የሞተን ሰው ስትቀበል ንጹህ አድርጋ ትቀበልና መልሳ ስትሰጥ ግን ቆሻሻ አድርጋ ታመጣለች። እግዚአብሔር መልካም አድርጎ ሰጥቶን እኛ ያላበላሸነው ምን ነገር አለ? መቃብር ማለት እኮ ይሄ ጉሮሯቸው እንደተከፈተ መቃብር ነው ማለት ጥሩ የሆነ ነገር ሰጥቻቸው ነበር። ንጹህ የሆነ ሽቱ የተቀባ ማረፊያ ያለው ጥሩ የሆነ ነገር ሰጠዋቸው፣ ግን በጣም በሚያሳዝን መልኩ ጥሩ አድርጌ የሰጠዋቸውን ነገር እነሱ ግን አበላሽተው ጠበቁኝ አለ ክርስቶስ። እንዲህ ከመሆን እግዚአብሔር ይሰውረን። አብዛኞቻችን እግዚአብሔር የሰጠንን ንጽሕት የሆነችው ቤተክርስቲያናችን ውስጥ የሰማናቸውን ብዙ ነገሮች እንደተሰጠንና እንዳደረገልን እግዚአብሔር ጠብቀን ማስቆየት ግድ ይለናል። በተለይ ሰንበት ትምህርት ቤቶች 30 ዓመት ሙሉ ክርስቲያኖች ያደረጋችሁት ጉዞና በ30 ዓመት ውስጥ ይቺን ሰንበት ትምህርት ቤት ከእያንዳንዱ ዓመት ላይ ስታሻግሩ በጣም ራሳችንን መገምገም መቻል ያለብን እንደ መቃብር ያበላሸነው ነገር እንዳይኖር፣ ጥሩ አድርገው አባቶቻችን፣ ወንድሞቻችን፣ ሊቃውንተ ቤተክርስቲያን የሰጡንን እኛ ያበላሸነው ነገር ካለ ማስተካከል አለብን። እግዚአብሔር ይጠይቃል። ባለመክሊቶቹን ክርስቶስ መክሊት ከሰጣቸው በኋላ ተመልሶ ሲመጣ መክሊቱን አትርፋችሁ ስጡኝ ነው ያለው። 30 ዓመት ሙሉ ሰንበት ትምህርት ቤት የደከመችባቸው ሰዎች 10ም ዓመት ለምን አንድም ቀን አይሆን? እግዚአብሔር የደከመበት ሰው እንደደከመበት ልክ መልሶ ይጠይቀው። ስለዚህ ራሳችንን በጣም ማስተካከል አለብን። ቁጥር ወይንም ደግሞ እድሜ ቀላል ነገር አይደለም። ግን እድሜ ትርጉም የሚኖረው መልካም የሆነ ነገር ሲሰራበት። እየሰማችሁ ነው። ሰው 40 ዓመት ኖሮ መንግስተ ሰማያትን መውረስ ሳይችል በ3 ዓመቱ እኮ የወረሰ ጻድቅ አለ አይደል? ቅዱስ ቂርቆስን ለዛ ያመሰገነው። ረጅም ዓመት ኖሮ ሲኦል የገባ ሰው አለ። በ3 ዓመቱ ግን መንግስተ ሰማያትን እንዲያውም ብቻውን ሳይሆን የደከመች እናቱንም አበርትቶ የገባ አለ። ሰው እድሜውን መጠየቅ ያለበት፣ ሰው እድሜውን ሲጠየቅ መመለስ ያለበት እግዚአብሔርን አውቆ ወደ መንግስተ ሰማያት ለመጓዝ በሚያደርጋቸው ዕለታት ልክ ነው። ለዛ ነው አንዳንድ ሰዎች ቤተክርስቲያን ውስጥ ሲገቡ መቼ ነው የመጣኸው ቤተክርስቲያን፣ መቼ ነው ልደት ሲባል ሰው ገጥሟቸው ያውቃል? ቤተክርስቲያን የገባበትን ቀን ይናገራል። እኛ ራሱ ስንት ልደት ነው ያለን ቤተክርስቲያን ውስጥ? ሁለት አይደል ያለን? ከስጋ የተወለድነው ልደት አለ። ከዛ በኋላ ደግሞ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት በ40 በ80 ቀን የተወለድነው ልደት አለ። ከስጋ መወለዳችን ነው ገነት መንግስተ ሰማያት የሚያስገባን ወይስ በጥምቀት መወለዳችን? በጥምቀት መወለዳችን ነው። አያችሁት? ሰው እግዚአብሔርን ማወቅ ያለበት መረዳት ያለበት ነገር ቢኖር የተሰጠውን መልካም እድል እንዳያጣ መጠንቀቅ አለበት። እግዚአብሔር ባወቀ ይህንን የደከማችሁበትን አዳራሽ፣ እግዚአብሔር ባወቀ ይህንን ሁሉ ዓመታት ሰብስባችሁ ያስተማራችኋቸው ሰዎች በሙሉ እግዚአብሔር በቸርነቱ እንድትደክሙባቸው ብቻ ሳይሆን አብራችሁ እርስ በርስ እንደ መቃብር ነገሮች ሳይበላሹብን ወደ መንግስተ ሰማያት እንድንገባ የሰጡን ምክንያቶቻችንም ጭምር ናቸው። ስለዚህ ጉሮሯቸው እንደተከፈተ መቃብር ነው፣ በአፋቸውም ውስጥ መርዝ አለ፣ መልካም ያልሆነ ንግግር ይናገራሉ አለ። እነዚህ ነገሮች በሙሉ በተቻለ አቅም ሰው እግዚአብሔር ከሰማይ ሆኖ ሲመለከተው እንዳያየው የሚጠበቅበት ነገር ነው። ቅዱስ ዳዊት እነዚህን መሰል ነገሮች ከጠቀለለ በኋላ መዝሙር 14 ላይ ያለውን ብቻ አንድ ሐሳብ አንስተን ትምህርታችንን እንጨርስ። ሰው እግዚአብሔር ከሰማይ ሆኖ ከተመለከተው መልካም የሆነ ነገርን እንዳላደረገ ካየ በኋላ ቅዱስ ዳዊት ቀጣዩ መዝሙር ላይ እንዲህ አለ። አቤቱ ውስጥ ይበሉ፣ በድንኳኑ ውስጥ ማን ያድራል? በተቀደሰው ተራራስ ማን ይኖራል? አዎ የስራችንን ክፋት ስናየው እዚህ መቀመጣችን አይደንቅም? ክፋታችንን ስንመለከተው በዚህ ቦታ ውስጥ ማን መቀመጥ ይገባዋል ብለን እንጠይቃለን። ቅዱስ ዳዊት ቤተ ክርስቲያን ውስጥ አይደለም 30 ዓመት ከዛም ዓመት በላይ ሊቆዩ የሚገባቸው ሰዎች ጠባያትን እንዲህ ብሎ ይዘረዝራል። በቅንነት የሚሄድ እስቲ በሉ፣ ጽድቅን የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ በሉ ሁላችሁም ዘመዶቹን የማይሰድብ ኃጢአተኛ በፊቱ የተናቀ። አዎ ኃጢአተኛ በፊቱ የተናቀ ማለት በደለኛውን ይንቀዋል ለማለት ሳይሆን በደለኛው የሰራውን ስራ የሚንቅ ማለት ነው እንጂ ኃጢአተኞችን የሚገፋ ለማለት አይደለም። እግዚአብሔርንም እስቲ በሉ የሚፈሩትን የሚያከብር ለባልንጀራውም የሚምለውን የማይከዳ ገንዘቡን በአራጣ የማያበድር በንጹህ ላይ መማለጃን የማይቀበል እንዲሁ የሚያደርግ ለዘላለም አይታወክም። ስለዚህ በእነዚህ ዓመታት ውስጥ እግዚአብሔር ቤት ውስጥ እንዴት እንደተቀመጠን ራሳችንን እንጠይቅ። መዝሙር 14ን እንደ መዝጊያ አድርጌ ያነበብኩላችሁ ከላይ እግዚአብሔር ሲመለከተን ጥሩ ያልሆንን ሰዎች ብንሆንም ቤት ውስጥ ተቀምጠን ለመቀጠል ግን ምን ይጠበቅብናል ብለን ስንጠይቅ እነዚህን ነገሮች እንድናስታውሳቸው፣ ጎን ለጎን ደግሞ አብረን ቤቱ ውስጥ ድንኳኑ ውስጥ ቤተክርስቲያን ውስጥ ለማደር በተቻለን አቅም እግዚአብሔር የሚፈልግብንን ነገር እንዳያጣብን እንድንጠነቀቅ ለማድረግ ነው። አምላካችን ቅዱስ እግዚአብሔር በቸርነቱ ከላይ ሆኖ ሲመለከተን በይቅርታው ዓይኑ ይየን። የጀመርናቸውን መልካም ነገሮች በሙሉ በምድር ሳይሆን በሰማይም ጭምር ዋጋ የምናገኝበት ያድርግልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ደግሞ በአበው ሊቃውንት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።